ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይህ ዘውትር እሁድ በሚዲያ team ተዘጋጅቶ የሚቀርብላችሁ 7 Minute የተሰኘው ፕሮግራማችን ነው። ዛሬ አንድ እንግዳ ይዘንላችሁ ቀርበናል። አብራችሁን ቆዩ።
ጊዜ ነው። እግዚአብሔር ይመጣል። እነዛን ጊዜያቶች ግን አንድ ክርስቲያን ሊሻገር የሚችለው በእምነት ነው። እምነትን ያ ክርስቲያን አጥብቆ ከያዘ፣ በእግዚአብሔር ማመንን አጥብቆ ከያዘ እጅጉን ይሻገራል ማለት ነው። እና ደግሞ ያው ዕብራውያን 11 ላይ ቅድም የእምነት መጽሐፍ ያልነው ላይ ከተጠቀሰው ሀሳብ አንዱ የመጀመሪያው ክፍል ላይ 1 ቁጥር 1 እና 2 ላይ ስናይ እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት የማናየውም ነገር እውን መሆኑን የምንረዳበት ነው፣ አባቶችም የተመሰከረላቸው በዚሁ ነው ይለናል። ይህም ማለት ነው እምነት more የሚያያዘው ከሚታይ ነገር ጋር ሳይሆን ከማይታይ ነገር ጋር ነው ማለት ነው። ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት ነው። የማናየው ነገርም እውን መሆኑን የምንረዳበት ነው። እምነት ምን ማለት ነው? እግዚአብሔር የሰጠን ተስፋ እውን እንደሚሆን እርግጠኛ እንደሚፈጸም እርግጠኛ የምንሆነው እምነት ካለን፣ እግዚአብሔርን የምናምነው ከሆነ እግዚአብሔር የሰጠን ተስፋ እንደሚፈጸም እርግጠኛ እንሆናለን። በሌላ በኩል ደግሞ የማናየው ነገር ማለት ነው እግዚአብሔር ተስፋን ሰጠን፣ አናየውም። ምናልባት ደግሞ የምናልፍበት መንገድ የህይወት መንገዳችን ያንን ተስፋ በጣም ተቃራኒ የሚመስል ወይም የማይታይ አይነት ነገር የሚያደርገው ሊሆን ይችላል። ያ የማናየው ነገር እውን መሆኑን የምንረዳበት እምነት ነው። ዕብራውያን 1 እና 2 ላይ እንደሚነግረን ማለት ነው። ስለዚህ ቅድም ጻድቅ በእምነት ይኖራል እንዳልነው ጻድቅ የማይታየውን እያመነ ነው የሚኖረው ማለት ነው። እምነት ማለት የማናየውን እውን መሆኑን የምናረጋግጥበት ነው ካልን፣ ጻድቅ ደግሞ በእምነት ይኖራል ካልን፣ ጻድቅ የሚኖረው የማይታየው ነገር እውን እንደሆነ እግዚአብሔርም ከማመኑ የተነሳ እያረጋገጠ ነው ማለት ነው። እያረጋገጠ ነው፣ ተስፋው እንደሚፈጸም እርግጠኛ እየሆነ ነው የሚኖረው ማለት ነው፣ በእምነት በኩል ማለት ነው። በክርስቲያን ሕይወት ከባድ ከሚባሉ የህይወት ፈተናዎች ውስጥ ወደ ህይወታችን እነዛ ፈተናዎች ሲመጡ መጀመሪያ የሚፈትኑት ትልቁ ነገር እግዚአብሔር ላይ ያለንን እምነት ነው። ይመጣሉ፣ test አድርገው የሚሄዱት እምነታችንን ነው። ለምሳሌ ኢዮብን ብንወስድ ኢዮብ በጣም በታላቅ መከራ ውስጥ መጽሐፍ ቅዱሳችን ላይ እጅግ ታላቅ መከራን ከተቀበሉ የእምነት አባቶች ውስጥ አንዱ ነው። ኢዮብ ሲፈተን ቤተሰቦቹን አጣ። የሚመጣለት ጥያቄ ዛሬም በእግዚአብሔር ታምናለህ የሚል አይነት content የያዘ ነው። ሀብት ንብረቱን፣ ጤናውን አጣ። ጥያቄዋ ግን አሁንም በእግዚአብሔር ታምናለህ ወይ ነበር። ኢዮብ እግዚአብሔርን በማመን ጸና። ለዚህም መጽሐፍ ሲመሰክርለት በያዕቆብ 5:11 ላይ በትዕግስት የጸኑትን የተባረኩ አድርገን እንደምንቆጥር ታውቃላችሁ። ኢዮብ እንዴት ታግሶ እንደጸና ሰምታችኋል። ጌታም በመጨረሻ ያደረገለትን አይታችኋል። ጌታ እጅግ ርኅሩህና መሐሪ ነው ይለናል። እንደው እስቲ ዛሬ ክርስቲያኖች ለምን ይሆን መጽናት ያቃተን? በቤተ ክርስቲያናችን ማፈግፈግ በዝቷል። ለምን ይሆን የበዛው? ምንድን ነው የጎደለን? ካለፈችው ቤተ ክርስቲያን በእኛ ዘመን ምንድን ነው ያጣነው ቢባል ትልቁ ያጣነው ነገር እምነት ነው። በእግዚአብሔር ላይ ያለን እምነት ነው የጣልነው። ትላንት ላይ አባቶች፣ የእምነት አባቶች በታላላቅ መከራ ውስጥ በሚያልፉ ጊዜ፣ በስደት ውስጥ በሚያልፉ ጊዜ እግዚአብሔር ታማኝ ነው፣ እግዚአብሔር ይችላል፣ እግዚአብሔር አለ ብለው በመጽናት ይታወቃሉ። ዛሬ ላይ ጥቃቅን ነገሮች ጥያቄ ምልክት ውስጥ እግዚአብሔርን ጥያቄ ምልክት ውስጥ እንድንከት ሲያደርጉ ይታያሉ።
ዛሬ ላይ በቤተ ክርስቲያን ትልቅ የሚያስፈልገን ነገር እምነት ነው። ማርቲን ሉተር ስለ እምነት ሲናገር እምነት ከእግዚአብሔር ዘንድ የሚሰጥ ስጦታ ነው ይለናል። ምናልባት ለዚህም ይሆናል ደቀ መዛሙርቱ ጌታን እምነት ጨምርልን ብለው ሲለምኑት የነበረው። ታዋቂ ከሃይማኖት አባቶች ውስጥ የሆነው ቅዱስ አውግስጢኖስ ሲናገሩ እምነት የማናየውን ነገር ተስፋ ማድረግ ነው። የእምነት ሽልማቱ ደግሞ ያ ተስፋ ያደረግነውን ነገር ማየት ነው ይሉናል። እምነት የማናየውን ነገር ተስፋ ማድረግ ነው። ሽልማቱ ደግሞ ያ የማናየውን ነገር ተስፋ ያደረግነውን ነገር በዓይናችን ማየት ነው ይሉናል። በእግዚአብሔር እንታመን፣ በድል እንጨርሳለን። እርሱ ታማኝ ነው። ቻርልስ ስፐርጀን ሲናገር እግዚአብሔር በጣም መልካም ከመሆኑ የተነሳ ክፉ መሆን አይችልም። እግዚአብሔር እጅጉን ጥበበኛ ከመሆኑ የተነሳ ሊሳሳት አይችልም። ስለዚህ እጁን ማየት በማንችልበት ጊዜ ልቡን ልናምን ይለናል።